የሰሞነኛ ምጥን ቤተሰቦች ሰላም በያላችሁበት ብለናል። ምጥን እንደተለመደው ሰዓቷን ጠብቃ መጥታለች። በዚህ ሰዓት ያልተሰሙ መረጃዎችን ከሽነን አስቀድመን ደግሞ አበይት ነጥቦችን አንስተን ይዘንላችሁ መጥተናል። ለዛሬ በሶስት አበይት ጉዳዮች ላይ ትኩረት አድርገን መረጃዎችን ይዘናል። መከላከያ በበረሃው ውጊያ ታንኮችን፣ ሮኬቶችንና የአየር መቃወሚያዎችን መያዙን ተከትሎ አዲስ ነገር ተፈጠረ። ከ100 በላይ መኪኖች ላይ የተጫኑትን ተተኳሾች ሚስጥርም ይፋ ሆኗል። ለ115,000 አሜሪካውያን የሥራ ዕድል የሰጠው የኢትዮጵያ አየር መንገድ ለሲኤንኤን የውሸት ክስ አስደናቂ ምላሽ ሰጠ። አየር መንገዱ ለውሸት ክስ እጅ አልሰጥም ብሏል። በዶክተር ቴዎድሮስ አድሃኖም ትዕዛዝና በመሬም ሳዲቅ አስፈጻሚነት በሱዳን ያሉ ስደተኞች ላይ አዲስ እቅድ ወጣ። ስደተኞቹን ወደ ኢትዮጵያ በመመለስ የታቀደው ሴራ መንግስት ጋር ደርሷል። ከወደ አውሮፓ ለኢትዮጵያ እውነት ጀርባውን የሰጠው ሰነድ ሚስጥር ተጋለጠ። በብራስልስ ያለው የኢትዮጵያ ኤምባሲ ተጋድሎ አስደናቂም ሆኗል። እነዚህንና ሌሎች ተያያዥ መረጃዎችን ወደ እናንተ በዝርዝር የምናደርስ ሲሆን መረጃዎቹን ከወደዳችሁ like በማድረግ እስከ መጨረሻው አብራችሁን ሁኑ እያልን ወደ መረጃዎቹ እንሄዳለን። ኢትዮጵያውያን ስለ አሸባሪው የህወሓት ቡድን ሲያስቡ መቼም ከኛ ማዕፀን መውጣቱን ሁላ ይጠራጠራሉ። አሸባሪው ህወሓት ትናንትና ምን እንደነበር ያለፉትን 27 ዓመታት ማየቱ ብቻ በቂ ነው እላለሁ። በኢትዮጵያ ጻዕዳ መልክ ላይ፣ ጻዕዳ ታሪክ ላይ፣ ጻዕዳ ትውልድ ላይ የበቀለ አረመኔ ኃይል ስለመሆኑ ሁሉም ይስማማሉ። ሀገራችን ኢትዮጵያ ትናንትናና ከዚያ በፊት ባሉ ዘመኖቿ ላይ በህወሓት ቡድን ይሄ ነው የማይባል ስቃይና በደል አስተናግዳለች። በጣም የሚያሳዝነው ደግሞ ዛሬም እያስተናገደች መሆኗ ነው። ታዲያ ከዚህ ሁሉ ግፍ በኋላ ዛሬ ላይ ቡድኑ በተስፋ መቁረጥ ውስጥ ያስገባው አንድ ነገር ተፈጥሯል ይለናል ከመከላከያ አካባቢ ያገኘነው መረጃ። ዛሬ ላይ የወጣው መረጃ እንደሚያሳየው መከላከያ ህወሓትን ተስፋ ያስቆረጠና እርስ በእርስ ያባላቸውን ቦታ ተቆጣጥሯል። እኛ ይህንን መረጃና ቦታው ላይ የተገኘው አንድ ሚስጥራዊ መሳሪያን አስመልክቶ የምንላችሁ ነገር አለ። በዛሬው ዕለት ከ140 በላይ በሚሆኑ ተሽከርካሪዎች ላይ የተጫኑ ተተኳሾችን መያዙን የሀገር መከላከያ ሰራዊት አስታውቋል። ይህ ህገወጡ ወራሪውና ተስፋፊው የህወሓት ቡድን ለከፈተው ጦርነት የሎጂስቲክ ማዕከል አድርጎ ሊጠቀምበት ያሰበውን ቦታ የሀገር መከላከያ ሰራዊት ተቆጣጥሮታል። በሎጂስቲክ ማዕከሉ የቡድንና የግል መሳሪያዎች፣ የነዳጅ ቦቴዎች፣ ታንኮች፣ ሮኬቶችና የአየር መቃወሚያዎች እንዲሁም ታላላቅ የድርጅትና የግል ተሽከርካሪዎች በቁጥጥር ስር ውለዋል። በዚህም ጽንፈኛው ቡድን እርስ በእርስ ወደ መባላትና ተስፋ ወደ መቁረጥ ውስጥ ገብቷል። ተልእኮው ካካበታቸው የጦር መሳሪያዎች በተጨማሪ ከሰሜን እዝ የዘረፋቸው የጦር መሳሪያዎች ቀዳሚዎቹ ነበሩ። ህወሓት በኢትዮጵያ ህዝብ ላይ ከወር በፊት ጦርነት ሲያውጅ ተስፋ ካደረጋቸው መካከል በግዛት ዘመኑ ለእኩይ ተልእኮ ካካበታቸው የጦር መሳሪያዎች በተጨማሪ ከሰሜን እዝ የዘረፋቸው የጦር መሳሪያዎች ቀዳሚዎቹ ነበሩ። በሂደት የከፈተው ጦርነት ቀቢጸ ተስፋ እንደነበር የተረዳው ትህነግ የጦርነቱን አካሄድ ለመቀየር መሞከሩን የሚያመላክቱ አሻራዎችም ታይተዋል። ከዚህ መካከል አንዱም ከፍተኛ መጠን ያለው የጦር መሳሪያ ከማዕከሉ አሽሽቶ በአንድ አካባቢ ማከማቸቱ ነበር። በአማራ ክልል ዋግ ኽምራ ብሔረሰብ አስተዳደር አበርገሌ ወረዳ አካባቢ ባሉ የድንበር ቦታዎች ከፍተኛ ምሽግ ቆፍሮ ሲዋጋ የነበረው ትህነግ የመከላከያ ሰራዊትን ጥቃት መቋቋም ሲሳነው አፈገፈገ። የህገ ወጡን ቡድን ዱካ እየተከተለ የሚያሳድደው ሰራዊትም ትህነግ ከእይታ ውጪ ይሆናል ያለችውን ከተከዜ መለስ ያለውን የጭላ ወረዳ በረሃማ ቀበሌዎች ሳይቀር ተቆጣጠረ። የ11ኛ ክፍለ ጦር 3ኛ ብርጌድ አዛዥ ኮሎኔል ያሲን ኑርዬ ትህነግ ይህንን አካባቢ መከላከያ ኃይሉ ይደርስበታል ብሎ እንዳላሰበ ይናገራል። እንደ አዛዡ ገለጻ በዚህ አካባቢ ከመከላከያ የተዘረፉ ተሽከርካሪዎች፣ የድርጅት ከባድ መኪኖች፣ የሲቪል መኪኖችና ከ140 በላይ በሚሆኑ ተሽከርካሪዎች ላይ የተጫኑ የከባድና ቀላል ጦር መሳሪያ ተተኳሾችን በመከላከያ እጅ ውስጥ ገብተዋል። ከከባድ ተሽከርካሪዎች መካከል 36ቱ የመስፍን ኢንዱስትሪያል ድርጅትና መሶቦ ሲሚንቶ ፋብሪካ መሆናቸውም ተረጋግጧል። የነዳጅ ቦቴዎች፣ መድፍ፣ አየር መቃወሚያ፣ ሞርታር፣ ዲሽቃ፣ ጸረ ሰውና ጸረ ተሽከርካሪ ፈንጂዎች እንዲሁም የቡድንና የግል የጦር መሳሪያዎች አፈር በተቀቡና ቅጠል በለበሱ ተሽከርካሪዎች ላይ በበረሃው ውስጥ ተገኝተዋል። የተበተነው ሀብት በጥንቃቄ እየተሰበሰበ እንደሆነ የገለጹት ኮሎኔል ያሲን ቀጣዩ ተልዕኮም ወታደራዊ military አውልቀው በመልበስ በአርሶ አደሩ ቀዬ የተሰገሰጉ ተፈላጊዎችን መያዝ ነው ብለዋል። ይወጡባቸዋል ተብለው የታሰቡ ድንበሮች መዘጋታቸውንና አስፈላጊው ጥበቃ እየተደረገ መሆኑንም ኮሎኔል ያሲን ገልጸዋል። በዚህም መቀሌ ያሉት ከፍተኛ አመራሮች እርስ በእርስ ወደ መወነጃጀል የገቡ ሲሆን ተስፋም ቆርጠዋል ተብሏል። በበረሃ ላይ ተበትኖ የተገኘው መሳሪያም መልሶ ራሳቸውን ያሳድዳቸዋል እምነታችን ነው እያለን ወደ ቀጣይ መረጃችን እንሄዳለን። በዚህኛው ምጥን መረጃችን ደግሞ የአሜሪካውን ሲኤንኤን ሰሞኑን ያወጣውንና መላው ኢትዮጵያውያንን ያስቆጣውን ጉዳይ አስመልክቶ የምንላችሁ ነገር ይኖራል። ሁሉም ሰው እንደሚያውቀው የኢትዮጵያ አየር መንገድ ለአውሮፕላን መለዋወጫ፣ ሞተር፣ የበረራ ቁሶችን ለመግዛት በየዓመቱ ከ1.2 ቢሊዮን ዶላር በላይ ዓለም አቀፍ ግዢ የሚያከናውን ለ115,000 አሜሪካውያን የስራ ዕድል እየፈጠረ ግዙፍ የኢትዮጵያ ኩራት ነው። ይህ በስራው እጅግ ገናና ስም ያለው አየር መንገድ በአሜሪካዊው ሲኤንኤን አንድ የወረደ ዘገባ ቀርቦበታል። የአየር መንገዱን አቅምና ብቃት አጥብቀው የሚያውቁ እንደ ሪቻርድ ኩዌስት ያሉ የኢኮኖሚ ዘጋቢዎች ባሉበት ጣቢያ ይህ ዘገባ መውጣቱ እጅግ አሳፋሪ ሆኗል። ሲኤንኤን በኒማ ኤልባጊርና በኬቲ ፖልግሌስ በኩል የቆዩና ሐሰተኛ ምስሎችን እያቀነባበረ በኢትዮጵያ አየር መንገድ ላይ ዘመቻ ጀምሯል። እነዚህ ሰዎች ዓላማቸው ይህችን ሀገር መንግስት አልባ አድርገው ከፋያቸው ጌታቸው ረዳ ኢትዮጵያን ለማፍረስ ሲኦል ድረስ እንገባለን ያላትን እቅድ ማሳካት መሆኑ ግልጽ ነው። ይህ አየር መንገድ የኢትዮጵያውያን ትልቁ ሀብታቸው ሲሆን ከህዳሴ ግድብ ቀጥሎ የምንኮራበት ትልቅ የገቢ ምንጫችን ይህ አየር መንገድ ነው። ታዲያ በውሸት የማይርበደበደው አየር መንገዳችን ዝርዝር መረጃን ለጠላትም ለወዳጅም አጋርቷል። ይህን ሐሰተኛ ዶክመንተሪ ተከትሎ አየር መንገዱ በይፋዊ ትዊተር ገጹ ሲኤንኤን ዶክመንተሪው ላይ ያካተተው airway bill የአያታንና ስታር አሊያንስ ዓለም አቀፍ ስታንዳርድን የጠበቀ የእርዳታ ጭነት እንጂ ጦር መሳሪያ አለመሆኑን ትዊት አድርጎ ነግሯቸዋል። በፎቶው ላይ እንደሚታየው አየር መንገዱ የሲኤንኤንን ሴራ በዚህ መንገድ አጋልጧል። በዚህም ለውሸት ክስ እጅ አልሰጥም ብሏል። እኛም እናመሰግናለን እያለን ወደ ቀጣይ መረጃችን እንሄዳለን። ከመከላከያ የድል ዜናና ከሲኤንኤን የውሸት ዘገባ ስንመለስ ደግሞ ሱዳንንና ህወሓትን እናገኛለን። በሱዳን ያሉ የአሸባሪው ህወሓት ተጠባባቂ ኃይሎችን በተመለከተ ዶክተር ቴዎድሮስ የሚዘውራት የሱዳን ውጭ ጉዳይ ሚኒስተር አዲስ ውሳኔን አስተላልፋለች። ይሄ ውሳኔ ሚስጥሩም የተጋለጠ ሲሆን መንግስትም ሊያከሽፈው ጉዞ ጀምሯል። ዛሬ የመረጃ ምንጫችን ሱሌይማን አብደላ እንዳለው ከሆነ ሱዳን የኢትዮጵያ ስደተኞችን በተመለከተ አዲስ አቋም ለመያዝ ወስናለች። ስደተኞች ለሽብር ቡድን ዓላማ እየዋሉ ነው የሚሉ የሱዳን መንግስት ቅጥረኛ ጋዜጠኞች ሰሞኑን ስለ ስደተኞቹ አብዝተው የጻፉ ሲሆን ሱዳን ራሷ ሽብርተኛ አድርጋ ለዚህ ቡድን ወታደራዊ ስልጠና ስትሰጥ ቆይታ ወደ ኢትዮጵያ ገብተው እንዲዋጉ ብታመቻችም ድንበር ላይ መግባት አልቻሉም። ይመጣሉ፣ ይጨፈጨፋሉ፣ ይመለሳሉ። ከዚያም የሞቱትን ሲኤንኤን ንጹሃን ተገደለ እያለ ሬሳቸውን በየወንዙ ጥሎ ዶክመንተሪ ፊልም ይሰራባቸዋል። በሁሉም በኩል የሴራ ፖለቲካቸው ተፈጻሚ እንዲሆን ጥረት አድርገዋል። ሳምሪ የሚባለው ሀገር አጥፊ ቡድን ሰልጥኖ ለዚህ የሽብር ዓላማ እንዲውል ያደረገችው ሱዳን ብትሆንም አሁን ዞረው የኢትዮጵያ ስደተኞች አስቸገሩን ብለው እነ መሬም ስብሰባ ተቀምጠው መወያየታቸውን መሬም ራሷ በፌስቡክ ገጿ አስታውቃለች። በጣም የሚገርመው ይለናል ሱሌይማን አብደላ፣ የሚገርመው ነገር ይህንን ቡድን በህዝቡ ድጋፍ የሚሰጠው ዶክተር ቴዎድሮስ አድሃኖም ሲሆን መሬም አንዱ አስፈጻሚ ናት ብሏል። የህወሓት ደጋፊ አርቲስቶች በመሬም ቢሮ እንደ መኖሪያ ቤታቸው ሲመላለሱ የሚውሉት ለምን ዓላማ እንደሆነ ይታወቃል። የሆነው ሆኖ አሁን ሱዳን የኢትዮጵያ ስደተኞች ሽብርተኞች ናቸው ብላ ከሀገሯ እንዲወጡ ለማድረግ እየሰራች ነው። ይህ ቀጣይ የሚወሰን ውሳኔ ሲሆን የኢትዮጵያ መንግስት ጥያቄ መሆን ያለበት በጥቅምት ወር ብቻ ወደ ሱዳን የተሰደዱ 60,000 ስደተኞች የት ሄደው ነው 7,000 ብቻ የቀሩት የሚል መሆን አለበት። ወጣቶቹ የት ሆነው ነው እናቶችና ህጻናቶች ብቻ በመጠለያ የቀሩት የሚል ደረቅ ጥያቄ ማቅረብ አለብን። 40,000 የሚጠጋ የሳምሪ ቡድን የት ሄዱ? ማን ወሰዳቸው ካልን መልስ የላቸውም። ምክንያቱም ወጣቶችን ወስደው ለሽብር ዓላማ ሲያሰለጥኑ እንደነበር ብዙ መረጃ አለ። መንግስትም ሙሉ የሆነ መረጃ አለው። አሁንም ቢሆን ኢትዮጵያ ትውሰድልኝ ካለች አጠቃላይ በሱዳን ያለው ኢትዮጵያዊ ነዋሪ በሙሉ መጨመር የለበትም። ዓለም አቀፉ የእርዳታ ድርጅት ውስጥ ያሉ 60,000 ስደተኞች ነበሩ። አሁን 7,000 ብቻ ሲቀሩ ሌሎቹ የህወሓት ወታደር እንዲሆኑ የግብጽና የሱዳን ጀነራሎች እንዲሁም የህወሓት ጀነራሎች እያሰለጠኗቸው ስለሆነ እናንተ የፈጠራችሁት አሸባሪ ነው ያለው የሚል በቂ የሆነ መልስ መስጠት አለባቸው ተብሏል። አሁን ይውጡ የሚል ሐሳብ ያመጡት ስደተኞቹ ወደ ኢትዮጵያ ገብተው የተሰጣቸውን የሽብር ተልዕኮ እንዲፈጽሙላቸው ለማመቻቸት መሆኑም ግልጽ ነው። ለዚህም መንግስት የዲፕሎማሲና የሰራዊት ኃይሉን አደራጅቶ እየጠበቀ ነው ተብሏል።
ወደ ሌላኛው ምጥን መረጃችን ስንሄድ ደግሞ አውቆ የተኛን ቢጠሩት አይሰማም እንደሚባለው በአውሮፓ ህብረትና በኢትዮጵያ መንግስት ዘንድ የተደረገውን እሰጥ አገባ አስመልክቶ መረጃን አጠናክረናል። ከወደ አውሮፓ ለኢትዮጵያ እውነት ጀርባውን የሰጠ አንድ ሰነድ አለ። ከሰሞኑ የአውሮፓ ፓርላማ አባላት በኢትዮጵያ ጉዳይ ላይ አንድ ውሳኔ ለማሳለፍ ደፋ ቀና እያሉ እንደሆነ ይታወቃል። በትግራይ ላይ የሰብአዊ ሁኔታ የሚል ርዕስ የያዘ የውሳኔ ሀሳብ ረቂቅ ተዘጋጅቶ ለአባላቱ ተበትኖ ይገኛል። ይህ ሰነድ የተለመደውን ኢትዮጵያ ላይ ጫና የማሳደር ዝንባሌ በጽኑ የተንጸባረቀበት እንደሆነ ግልጽ ወጥቷል። ጉዳዩን በቅርበት እየተከታተለ የሚገኘው ብራስልስ የሚገኘው የቤልጂየም፣ ሉክዘምበርግና የአውሮፓ ህብረት ተቋማት የኢትዮጵያ ኤምባሲ የአውሮፓ ፓርላማ አባላት የተሳሳተ ውሳኔ ላይ እንዳይደርሱ በማስገንዘብ ሰነዱ የዘነጋቸው በርካታ ጉዳዮች እንዳሉ በዝርዝር ለማስረዳት ጥረት እያደረገ ይገኛል ተብሏል። ለፓርላማ አባላቱ ኤምባሲው በጻፈው ደብዳቤ ሰነዱ ላይ መካተት የሚገባቸው ጉዳዮች እንዳልተካተቱና የአሸባሪውን ህወሓት የግፍ ድርጊት እንዳልተመለከቱ አስገንዝቧል። ኤምባሲው በጻፈው ደብዳቤ አሸባሪው ህወሓት በሀገር መከላከያ ሰራዊት ላይ በፈጸመው ድንገተኛ ጥቃት የተነሳ ግጭት መከተሉን የተዘጋጀው ረቂቅ ሰነድ እንዳላካተተው ገልጿል። በተጨማሪም የኢትዮጵያ መንግስት የተናጥል የተኩስ አቁም ውሳኔ ቢያሳልፍም አሸባሪው ቡድን በተቃራኒው ግጭትን በማባባስ ከትግራይ ክልል ውጪ በሌሎች የሀገሪቱ አካባቢዎች ወረራ መፈጸሙን ረቂቅ ሰነዱ ከግምት እንዳላስገባው አመልክቷል። በትግራይ ክልል ያለውን የሰብአዊ ድጋፍ ፍላጎት አጋኖ ያቀረበው ረቂቅ ሰነዱ በሌሎች የሀገሪቱ አካባቢዎች የደረሰውን ሰብአዊ ቀውስ ችላ ማለቱን ኤምባሲው አስረድቷል። ከዚህ በተጨማሪ አሸባሪው ህወሓት በአፋርና በአማራ ክልሎች ወረራ ፈጽሞ ያደረሰውን የንጹሃን ግድያ፣ አስገድዶ መድፈር እንዲሁም እንስሳትን በጥይት የመግደል ግፍ በሰነዱ ሊካተት ያልቻለና ሚዛናዊነት ያልታየበት እንደሆነ ተመላክቷል። የሰብአዊ ድጋፍ ጥረቱን አሸባሪው ቡድን እያደናቀፈ እንደሆነ ማየት ያልወደደው ሰነዱ የሰብአዊ ድጋፍ ለማድረስ ወደ ትግራይ ክልል አቅንተው የውሃ ሽታ ስለሆኑት ተሽከርካሪዎች ያነሳው ነገር የለም። የኢትዮጵያ መንግስት በተቻለው መጠን የሰብአዊ ድጋፍ ተደራሽ እንዲሆን ጥረት ቢያደርግም አሸባሪው ቡድን በሚፈጥረው እንቅፋት ጥረቱ በሚፈለገው ልክ ሊሆን አልቻለም። በዚህ ረገድ ውንጀላ የሚቀርበው ሰብአዊ ድጋፍ ተደራሽ እንዲሆን ጥረት እያደረገ ባለው የኢትዮጵያ መንግስት ላይ መሆኑ የተሳሳተ ግንዛቤ በምዕራባውያኑ ዘንድ መያዙን ያሳያል። ወይም ደግሞ የኢትዮጵያን እውነት የማየት ፍላጎት የለም። ኤምባሲው እንዳስረዳው አሸባሪው ቡድን የሰላም ፍላጎት የሌለውና በግጭት ውስጥ መኖር የሚፈልግ ነው። ለአብነትም የኢትዮጵያ መንግስት በአወንታ የተቀበለውን የአፍሪካ ህብረት የጀመረውን የሰላም ጥረት አሸባሪው ቡድን አጣጥሎታል። ኢትዮጵያ 40 ሚሊዮን ያህል ዜጎቿን ያሳተፈ ስኬታማ ምርጫ ማካሄዷን ያስታወሰው ኤምባሲው መንግስት መመስረቷን ገልጿል። እውነታ ሊካድ ወይም ተዛብቶ ሊቀርብ እንደማይገባ በመግለጽ የአውሮፓ ፓርላማ አባላት የኢትዮጵያን እውነት በማየትና በአግባቡ በማጤን የተሳሳተ ውሳኔ ከማሳለፍ እንዲቆጠቡ አስገንዝቧል። አሸባሪው ቡድን የሰላም ፍላጎት እንደሌለውና ለግጭት ጥማቱ ማርኪያ ህጻናትን በጦርነት ውስጥ እንደሚማግድ መዘንጋት እንደሌለበት ኤምባሲው አጽንኦት ሰጥቶታል። በዚህም የአውሮፓ ህብረት ውሳኔ ላይ የተወሰኑ ለውጦች እንዲኖሩ ማስቻሉ ተገልጿል። ተጋድሎ ይቀጥላል እያለን እኛም የዛሬን አበቃን። ውድ የምጥናችን ቤተሰቦች እስከዚህ ደቂቃ አብራችሁን ስለሆናችሁ እናመሰግናለን። የዛሬውን ምጥን እጥር ምጥን አድርገን በዚህ አበቃን። በቀጣይ ጥንቅር እስክንገናኝ ድረስ ሰላም ለኢትዮጵያችን፣ ሰላም ለአፍሪካችን፣ ሰላም ለዓለማችን፣ ሰላም ለሁላችን ይሁን። ሰናይ ጊዜ። በቸር ቆዩን።